ሻሎም ሻሎም ወገኖች፣ እንዴት ናችሁ? ዛሬ የምናጠናው ስለ ሶስተኛው የአትክልት ስፍራ ነው። በባለፉት ሁለት ጥናቶች ኤደን ገነትና ጌተሰማኔ ስለሚባሉ ስለ ሁለቱ የአትክልት ስፍራዎች ተመልክተናል። በኤደን ገነት ሰይጣን እባብን በመጠቀም አዳምና ሔዋንን አስቷቸው ከእግዚአብሔር ጋር እንዲለያዩና ከኤደን ገነት እንዲባረሩ አስደርጓል። ጌተሰማኔ የአትክልት ስፍራ ደግሞ ሰይጣን የአስቆሮቱ ይሁዳን በመጠቀም ኢየሱስን እንደ ወንጀለኛ ተይዞ በመስቀል ላይ እንዲሰቀል አስደርጓል። በሶስተኛው የአትክልት ስፍራ አዲሱ አዳም ኢየሱስ ክርስቶስ ተሰቅሎ ከሞተ በኋላ የተቀበረበት የመቃብር ስፍራ ነው። እግዚአብሔር በስድስተኛው ቀን አርብ ዕለት የፈጠረውን ሰው አሮጌውን አዳም በመጀመሪያው የአትክልት ስፍራ በኤደን ገነት አኖረው። በተመሳሳይ ሁኔታ በጌተሰማኔ ደግሞ ኢየሱስ ክርስቶስ አዲሱ አዳም በስድስተኛው ቀን አርብ ዕለት ተያዘ፣ ተሰቀለ፣ ሞተም፣ በአትክልት ስፍራም ተቀበረ። በተቀበረው በሶስተኛው ቀን ግን እሁድ ዕለት በሳምንቱ የመጀመሪያ ቀን ኢየሱስ ክርስቶስ አዲሱ አዳም ሞትን ድል ነሳ። ሃሌሉያ! መቃብሩ እስከ ዛሬ ድረስ ባዶ ነው። ኢየሱስ ክርስቶስ በአባቱ ቀኝ ይገኛል። በፍጥረት ሳምንት ሰማይና ምድር ከተፈጠሩ በኋላ ምድር ባዶና ጨለማ ነበረች። እግዚአብሔር በሳምንቱ መጀመሪያ ቀን እሁድ ዕለት ብርሃን ይሁን አለ፣ ብርሃንም ሆነ። ይህ ብርሃን ፀሐይና ጨረቃ ከዋክብትም ሳይፈጠሩ በፊት የነበረ ነው። አዎን፣ ክርስቶስ የዓለም ብርሃን ነው። ክርስቶስ ከድቅድቅ ጨለማ ወደሚደነቅ ብርሃን ጠርቶናል። እግዚአብሔር ይመስገን። ኤደን ገነት ስለ ኃጢአት ሲነግረን ጌተሰማኔ የኃጢአት ዋጋ የዘላለም ሞት ነው ይለናል። ባዶ መቃብሩ ግን በኢየሱስ ያመነ ሁሉ የዘላለም ሕይወት እንዳለው ያስረግጣል። ክብር ለእግዚአብሔር ይሁን። ሶስተኛው የአትክልት ስፍራ ወይም ደግሞ ስለ መቃብር ስፍራው በዮሐንስ ወንጌል ምዕራፍ 19 ቁጥር 41 እና 42 ላይ እንዲሁም በዮሐንስ ወንጌል ምዕራፍ 20 ቁጥር 11 እስከ 16 ያለውን እንመልከት። ዮሐንስ ወንጌል ምዕራፍ 19 ቁጥር 41 እና 42 እንዲህ ይላል። በተሰቀለበትም ስፍራ አትክልት ነበረ። በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበረ። ስለዚህ መቃብሩ ቅርብ ነበረና ስለ አይሁድ ማዘጋጀት ቀን ኢየሱስን በዚያ አኖሩት። አይሁድ ማዘጋጀት ቀን ዓርብ ዕለት ነው። በሳምንቱ መጀመሪያ ቀን እሁድ ዕለት መቅደላዊት ማርያም ወደ መቃብሩ ስፍራ ሄደች። መቃብሩ ጋር ስትደርስ መቃብሩ ባዶ ስላገኘች የተወሰደ መስሏት አዘነች፣ አለቀሰችም። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረ አንዱ በራስጌ ሌላውም በእግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንም ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆንህ ወዴት እንዳኖርኸው ንገረኝ፣ እኔም እወስደዋለሁ አለችው። ኢየሱስም ማርያም አላት። እርሷ ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኤደን ገነት አሮጌው አዳም በሰይጣን ቢሸነገልም ወዶና ፈቅዶ ሕግን በመተላለፍ ኃጢአትን እንደሰራ ያሳስበናል። ጌተሰማኔ ደግሞ አዲሱ አዳም ፈተና ቢበዛበትም ወዶና ፈቅዶ ለእግዚአብሔር ፈቃድ በመገዛት ሕግን እንደፈጸመ የሞትንም ደሞዝ እንደከፈለልን ያስረዳናል። የመቃብሩ ስፍራ ደግሞ በትንሣኤው ኃይል ኢየሱስ ክርስቶስ ሕይወት እንደሆነልን ያበስራል። ኃጢአት የእግዚአብሔርን ሕግ መተላለፍ ነው። ሕጉ የሚጠይቀን አስተሳሰባችንን፣ ንግግራችንን፣ ድርጊታችንን እንደ ክርስቶስ እንድናደርግ ነው። አንደኛ ዮሐንስ 2:16 ላይ ኃጢአት የዓይን አእምሮት፣ የሥጋ አእምሮትና በገንዘብ መመካት ወይም ደግሞ ትዕቢት ነው ይላል። አእምሮት ምኞት ነው። ምኞት ስትጸንስ ኃጢአትን ትወልዳለች። ኃጢአትም ካደገች ሞትን ትወልዳለች። ሔዋን እባብን ከሰማች በኋላ ፍሬው ለዓይን እንደሚያስጎመጅ ለጥበብም መልካም እንደሆነ አየች ይላል። ይህ የዓይን አእምሮት ነው። ቀጥሎም ፍሬው ለመብላት ያማረ እንደሆነ አየች ይላል። ይህ ደግሞ የሥጋ አእምሮት ነው። ከዚህም የተነሳ ወሰደች፣ በላች፣ ለባሏም ሰጠች። ሁለታቸውም ራቁታቸውን ሆኑ፣ የእግዚአብሔርም ክብር ጎደላቸው። እግዚአብሔር አእምሮ፣ ስሜትና ፈቃድ ሰጥቶናል። ይህንን ስጦታ ወይም ተፈጥሯችንን በአግባቡ እየተጠቀምን ነው ወይ? እየሰማንና እየታዘዝን ያለነው ማንን ነው? እግዚአብሔርን ወይስ ዓለምን? ሁሉንም የምንሰማ፣ ሁሉንም የምናይ፣ የምንነካ፣ የምንበላና የምንጠጣ ከሆነ በመንፈስ ሳይሆን በስሜት እየተመራን ነው። በመንፈስ የሚመሩ ራሳቸውን ይገዛሉ፣ የሚሰሙትንም ሆነ የሚያዳምጡትን ይመርጣሉ። መጽሐፍ ቅዱስ ደግሞ የሚለው በመንፈስ የሚመሩ እነዚያ የእግዚአብሔር ልጆች ናቸው ነው የሚለው። ወንድሜና እህቴ፣ የመዳን ቀን ዛሬ ነው። ዛሬ የምታመልኪውን ምረጪ። ወንድሜ ምረጥ። የፈጠረሽ እግዚአብሔር እጁን ዘርግቶ በፍቅር ይጠራሻል። ስጋና ደም አታማክሪ ወንድሜ፣ ስጋና ደም አታማክር። ስሜትሽን አታዳምጪ። መንፈስ ቅዱስ የሚልህን ስማ። መንፈስ ቅዱስ በልብሽ ውስጥ ለረዥም ጊዜ አባ አባት እያለ ቃትቷል። ለመንፈስ ቅዱስ ምላሽ ስጪው፣ ምላሽ ስጠው ወንድሜ። ወደ አባትህ ወደ ፈጣሪ ተመለስ። መዳን በሌላ በማንም የለም። መንገድም እውነትም ሕይወትም ክርስቶስ ብቻ ነው። በእርሱ በቀር ማንም ወደ አብ ሊመጣ አይችልም። ኢየሱስ ክርስቶስ እንደ ግል አዳኝ አድርገህ ተቀበል። ለኃጢአትህ የተሰዋ ክርስቶስ ብቻ ነው። ክርስቶስ ያድናል። ኢየሱስ ጌታ ነው። አብረን እንጸልይ። አባት እግዚአብሔር ሆይ፣ ኃጢአቴን ሁሉ በክርስቶስ ደም አጥበህልኝ ከእስራት ሁሉ ነፃ ስላወጣኸኝ አመሰግናለሁ። ስሜ በሰማይ መዝገብ ስለተጻፈ ተባረክ። ከዛሬ ጀምሮ ታማኝና ታዛዥ ልጅህ ሆኜ ልኖር ቃል እገባለሁ። በኢየሱስ ስም አሜን።